እንግዲህ ቴዎድሮስ ተክለአረጋይ እባላለሁኝ። ሩብ ጉዳይ ላይ የቲያትሩ ደራሲ ነኝ ወይም ጸሐፊ ተውኔት ነኝ። እንግዲህ ቲያትሩን ተፈራ ወርቁ ነው ያዘጋጀው። ተስፋ የቲያትር ኢንተርፕራይዝ ነው produce ያደረገው። እንግዲህ ብሔራዊ ቲያትር ማክሰኞ ማክሰኞ 11 ሰዓት ይታያል። አሁን ደግሞ እዚህ የምንገኝበት ዓለም ሲኒማ ደግሞ ዛሬ የመጀመሪያው ቀን ነው። ሐሙስ ሐሙስ 12 ሰዓት ላይ ዓለም ሲኒማ ይታያል ማለት ነው። አሁን እዚህኛው ላይ ትዕግስት አለሙ የምትሰራው በፊት አዳነች ወልደ ገብርኤል፣ ጀንበር አሰፋ፣ መንበረ ታደሰ ሰርተውት ነበረ። ሶስቱም አሁን አሜሪካ ነው ያሉት በተለያየ ምክንያት ሄደው። አሁን ግን ትዕግስት አለሙ ትሄድ እንደሆነ አላቅም። እሷን cast አደረገ። አስቻሎ የሚባለውን የአናጺውን ገጸ ባህሪ ደግሞ እንትና cast አደረገው ሄኖክ ብርሃኑን። ስለዚህ በቃ ጥሩ ነበረ። በዛ ነው የተሰራው። ግን እንደዚህ ታስቦ ታቅዶ ነገር አይደለም፣ በአጋጣሚ ድንገት ነው። እንግዲህ ቲያትሩ በአብዛኛው እኔ በአንድ አረፍተ ነገር ግለጸው ቢባል ራስን ካለማወቅ ጋር የተያያዘ ነገር ነው ያለው። ይሄ በሁላችንም አለ። ሁላችንም የተለያየ ችግሮች አሉብን፣ የተለያየ ድክመቶች አሉብን። ያን ድክመትህን ማወቅ ነው አንተን አንተ የሚያሰኝ። የአንድ ቲያትር ርዕስ በተቻለ መጠን ገላጭ ቢሆን፣ ውበት ቢኖረው፣ ምን ማለት ነው ግን ቢያስብል፣ ከዛ ደግሞ በተቻለ ከዋናው ገጸ ባህሪ ህይወት ጋር ቢያያዝ ጥሩ ነው። ይሄ እንግዲህ ከሱ ህይወት ጋር ይያያዛል። ግን ርዕሱን አስቤው ምን ብዬ አይደለም። አንዳንዴ ስትጽፍ መጀመሪያ ርዕሱ ሊመጣ ይችላል፣ ከዛ ድርሰቱ ይመጣል። አንዳንድ ጊዜ ድርሰቱ ይመጣል። እኔ ርዕስ ኖሮኝ አያውቅም። ለጽሁፍም ለምንም ርዕስ ለእኔ ትልቅ ችግር ነው። ግን እንደ አጋጣሚ ስራዎቼ በሙሉ አሪፍ አሪፍ ርዕስ ነበራቸው። ሰዓት እላፊም የኔ አይደለም፣ ሩብ ጉዳይ የኔ አይደለም፣ ከትዳር በላይ የኔ ርዕስ አይደለም። ግን አሪፍ አሪፍ ርዕሶች ያጋጥሙኛል፣ ግን የኔ አይደለም። እኔ እንግዲህ ስራው የኔም ቢሆን እውነቱን እናገራለሁ። ሩብ ጉዳይ ጥንቅቅ ያለ አሪፍ ስራ ነው፣ ምንም ጥያቄ የለውም። ይሄ እኔ ገና ቲያትሩ ሳይወጣ ከኔ ስራዎች አሪፉ ሰው ሊፈልገው የሚችለው ሊወደው የሚችለው፣ እንደገና ብዙ ሰው ወደደውና ስራው ጥሩ ነው ማለትም አይደለም። ያ ምክንያቱም ተመልካች ብዙ ቀሽም ስራዎችን እንደ ጎርፍ መጥቶላቸው ያውቃል። እኔ በራሴም ስራ ላይ ይሄኛው ከዚህ ያንሳል የምለው ጋር ግን ብዙ ተመልካች ኖሮት ያውቃልና የተመልካች መብዛት የስራው አሪፍነት ነው ብዬ አላምንም። ይሄ ስራ ግን ምንም ጥያቄ የለውም አሪፍ ነው። ብዙ ሰው አሁን ተዋንያንን ማግኘት ነው ችግሩ። እኔ አሁን አዲስ ቲያትር ቢሆን ከጽሁፍ መጻፍ አይደለም ከባዱ፣ በቃ መጻፍ የምትችል ከሆነ ትጽፋለህ። ግን ተዋንያንን አንድ ቦታ ሰብስበህ ማሰራት እሱ መስቀል መሸከም ነው። ይሄ የጸሐፊው አንድ ፈጣሪ ነው። አዘጋጅ ደግሞ ልክ እንደዛው ሌላ ፈጣሪ ነው። ተዋናይም ልክ እንደዛው ሌላ ፈጣሪ ነው እና script ኡን በራሱ መንገድ አስተካክሎት ነበር። አስተካከለው፣ በቃ እንዲህ ነው ትችላለህ፣ ዋና ስራውን አይንካው እንጂ ትችላለህ አልኩት። ከዛ ግን ተዋናያኑ ሲለማመዱ እስቲ በበፊቱ ተለማመዱ አላቸው። ሲለማመዱ በቃ ምንም ምንም አልነካም አለ እና ስለዚህ ወዴት ነው እሱ የገባው? ቃላትና ሀሳቦችን ወደ መለወጥና ማስተካከል ሳይሆን ራሱ ሙሉ ዝግጅቱን ወደ መስራት ሄደና እነዚህ ነገሮች ሲደመሩ ለስራው አንድ ውበት ሆነውታል ብዬ አስባለሁ። በምንድን ነው ፋታ የምታገኘው? አሁን ፌስቡክ ብትከፍት ነው ፋታ የምታገኘው? ዜና ስትከፍት ነው ፋታ የምታገኘው? በምንም አታገኝም። ግን ለ2 ሰዓት ከዛ ራስህን ከዛ ከድብታ ውስጥ ማውጣት በራሱ ቀላል ነገር አይደለም እና የትም ሀገር ብትሄድ እንደውም እንዲህ ቀውስ በበዛበት ሁኔታ ውስጥ እንደዚህ አይነት ቲያትሮች፣ ኮሜዲዎች፣ ምኖች እንደውም በጣም የሚያብቡበት ጊዜ ነው። እሺ እንግዲህ ለነበረን ቆይታ እኔም በጣም አመሰግናለሁኝ። እንግዲህ የቲያትሩ አዘጋጅ ተፈራ ወርቁ ከተዋንያኑ ጋር ብሔራዊ ቲያትር ይጠብቃቸዋል። እዛ ደግሞ እንግዲህ ጥሩ ቆይታ ታደርጋላችሁ ብዬ አስባለሁ።
እንግዲህ ሩብ ጉዳይ የዛሬ 8 ዓመት አካባቢ በቴዎድሮስ ተክለአረጋይ ተጽፎ በራሱ የተዘጋጀ ቲያትር ነበር። በጣም ተመልካች የወደደውና እጅግ በጣም የተፈላጊ ቲያትር ነበር። ነገር ግን በጣም በአጭር ጊዜ ነው ቲያትሩ ከመድረክ የወረደውና በጣም ብዙ ተመልካቾች በተለይ ለእኛ ለተስፋ የኪነጥበብ ኢንተርፕራይዝ ድርጅታችን ብዙ ጊዜ ይህን ቲያትር ድጋሚ እንድንሰራው በጣም ብዙ አስተያየቶች ይመጡ ነበር። በተለይ በፌስቲቫል መልክ በምንም እና ቲያትሩ ኮሜዲ ነው፣ የተለየ ቅርጽ የለውም። የኮሜዲ ቅርጽ ይታወቃል። ነገር ግን በተለያየ በዝግጅትና በአንዳንድ ባተዋወን ስልት ግን ለየት ለማለት ሞክረናል። ቲያትሩ ላይ እንግዲህ በጣም ብዙ ነገሮችን ብዙ ማህበራዊ ርዕሶችን ይዳሳል። በተለይ የአንድ ቤተሰብ ታሪክም ስለሆነ ምናልባት ቤተሰቦቻችን፣ አድማጮቻችን፣ ተመልካቾቻችን ገብተው ሲያዩት የሚያውቁት ይሆናል። ነገር ግን በተለየ መንገድ የዕለት የዕለት ህይወታችንን የሚያሳይ ድራማ ነው። ጽሁፉ ጥሩ ነው። በጣም በጣም ጥሩ ነው። እያንዳንዱን plot ኦች የተጠቀመበት መንገድ፣ character ኦችን እንዴት አድርጎ እንዳስተሳሰራቸው፣ ጠቅላላ የ elements of play የምንላቸው የድርሰት አጻጻፍ ስልትን ተከትሎ ነው የተሰራውና ደራሲው ጥሩ አድርጎ ነው የጻፋቸው። በየትዕይንት ማጥፊያዎቹ እነዚህ cliffhanger የምንላቸው ሁሉ በደንብ ነው የተሰሩት በድርሰቱ ላይ። እንግዲህ አሁን ባለሙያዎቻችን አሁን ከጀርባ ልብሳቸውን እየለበሱ ነው፣ ሜካፕ እያደረጉ ነው። እንግዲህ እሱን ደግሞ ገብታችሁ አይታችሁ ከእነሱ ጋር መነጋገር ትችላላችሁ። ያው እንግዲህ ይሄ የኢትዮጵያ ብሔራዊ ቲያትር የመልበሻ ክፍል ነው። ወደ መልበሻው ክፍል እየገባን ባለሙያዎቻችን ምን ያህል ዝግጅት እያደረጉ እንደሆነ እንድታዩቸው ጋብዛለሁ።
ሙሉ ስሜ እንግዲህ ያው ሄኖክ ብርሃኑ እባላለሁ። የ character ኤ ስም ደግሞ አስቻለው ነው።
ትዕግስት አለሙ እባላለሁ። ማርሸትን ነው የምጫወተው።
ተዋናይት ሸዊት ከበደ፣ የ character ኤ ስም ረቂቅ ትባላለች።
ህይወት አራጌ እባላለሁ። በሩብ ጉዳይ ላይ የጠጅን ገጸ ባህሪ ነው የምጫወተው።
አስቻለው እንግዲህ በሩብ ጉዳይ ቲያትር ላይ በአናጺነት የሚተዳደር ሰው ነው። ሶፋ ቤት ያለው በፍቅረኛው የተከዳ ሰው።
ማርሸት በጣም ባለሀብት ሰው ናት። በጣም ሰው የምታምን ሰው፣ በጣም የዋህ፣ ግን አንዴ ከቆረጠች ምንም ነገር የማይመልሳት character ሆኜ ነው የምጫወተው።
ረቂቅ ምን አይነት ሴት ናት? ዘመናዊ ሆና ሞልቅቅ ያለች ነገር ናት። የተሞላቀቀች character ናት።
የ character ኡ ስም እዝራ ይባላል። እዝራ እንግዲህ ከዚህ በፊት የ play የሀገር ፍቅር ወጥቶ ነበረ እና ተመልካች ጋር ያለው ነገር በጣም በጣም ቆንጆ ነበረ የነበረው feedback። በጣም ቆንጆ comedy play ነው። በጣም የተዋጣለት። እኔ ብዙ play ዎች ተጫውቻለሁኝ። የዚህኛው ግን ከኮሜዲ አኳያ ትንሽ ከፍ ያለ feedback ያገኘሁበት ነው።
ጠጄ character ዋ የሩብ ጉዳይ ላይ በዋና ገጸ ባህሪ የምትጫወተው፣ ማለት ገጸ ባህሪዋ የሰራተኛ part ነው የምትጫወተው። ሰራተኛን ወክላ ነው የምትጫወተው። እዛ ቤት ላይ በሩብ ጉዳይ ቤተሰብ ውስጥ እሷ እኔ በቃ አሪፍ ነኝ የምትላት፣ ሁሉ ነገር የምታውቅ።
ይሄ የሰማሁትና የተወራው ነገር እውነት ሆኖ ካገኘሁት ግን አንድ ላይ ተቃቅፈው እንደተኙ ሁለቱንም በመርዝ ኮላ አቃጥላቸዋለሁ። እና በጣም በሚወዳት እና በሚያፈቅራት ፍቅረኛው ተከድቶ የሚደርስበትን ውጣ ውረድ ነው የምንመለከተው። እና normally ወደ በቀል ለመሄድ የሚፈልግ፣ ከዚህ በፊትም እስር ቤት ውስጥ የነበረ፣ ከእስር ቤት የሰው ነፍስ አጥፍቶ እስር ቤት ውስጥ የነበረ፣ ከዛ በኋላ ከእስር ቤት ተፈቶ ወጥቶ በፍቅር ሕይወቱ እየኖረ በፍቅረኛው ተከድቶ ነው የሚደርስበትን ውጣ ውረድ ነው የምናየው። የዚህ አይነት እንትን ነው።
ሙዝዝ ያለች ነገር፣ አልሂድ፣ አልራመድ፣ አልሮጥ የምትል character ናት ለእኔ የሆነችብኝ ማለት ነው። ብዙም ላምጣው አላምጣው አላውቅም፣ ብቻ በሂደት ቀን ከሌት የማስባት character ናት። የዋህ መሆን ከብዶኛል መሰለኝ።
መጀመሪያ አካባቢ እውነት ለመናገር ያው ትከብድ ነበረ። በጣም ባይባልም ግን በጣም ስለወደድኳት እንትኗን ነፃነቷን በጣም ወድጄዋለሁ እና ያን ያህል ከባድ ዳገት አልወጣሁም እሷን ፍለጋ። አይገርምም? እድሜ ረዥም ነው ማለት missed call ን አየውና ልደውልልህ ስል ካርድ የለውም። ከዛ ልክ ካርድ ለመሙላት ነስሮ ሱቅ ጋር ደርሼ ካርድ ልጠይቀው ስላልደውልልህ ነስሮ እባክህ balance አድርጎታል። እንትን ናት፣ የምትከብድ አይደለችም። ከሄደችበት ልጥፍ የምትል አይነት character ግን ወዝጋባ ናት። በነገር ላይ ምንድነች ብለህ ብትጠይቅኝ ስለ character ሯ ውዝግብ ያለች ናት። ወይ ገንዘብ ወዳጅ ናት አትላት፣ እዚህ ጋር ደግሞ ፍቅር ሲገዛ ታያለህ። ፍቅር ነው እንዳትል ደግሞ ወደ ገንዘብ ታደላለች። እና እንዲህ አይነት ነገር ናት። ብዙ አልከበደችኝም።
ህይወት ላይ የእሱ የእዝራ character ላይ ራሱ በሚፈጥራቸው ከመጠጥ ጋር በተያያዘ በሚሰራቸው ስህተቶች ብዙ up and down ኦች ያጋጥሙታል እና በጣም የሚያዝናና ቆንጆ play ነው።
ነገርኩሽ እዚሁ ቁጭ ብዬ ቲያትሩ ምንድን ነው? እየተጨነክ ታየዋለህ። ተደረሰበት አንድ ክህደት የፈጸመ ሰው አለ። ያ ሰው በስህተት በትንሽ በሰራው ስህተት ተመዞ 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 በቃ አጉል ውጥንቅጥ ህይወት ውስጥ ነው የሚገባው እና ካሁን ካሁን ተደረሰበት፣ ተያዘ፣ አመለጠ ይሆን ምንጭ እየተጨነቅ እንደገና እየተዝናና እየሳክ ታየዋለህ ቲያትሩና የህብረተሰቡን ህይወት ትክክለኛ የሆነ life ኡን ነው የሚያስመለክተው።
ሩብ ጉዳይ በፊት የነበረው script እኔ ቤት ያለው በጣም መጽሐፍ ቅዱስ ያክል ነበር size ኡ በጣም ብዙ ከመጻፉ የተነሳ። ምክንያቱም የምንፈልገው ያህል ድረስ እንዲመጣ ደራሲውም በፊት ራሱ ነበር direct ያደረገው ከዚህ በፊት። በዛ ሰዓት ላይ comment ኦች ከተዋናዮች ይሰበሰባሉ። የገምጋሚዎችም እንትን አለ፣ የአገር ፍቅር ገምጋሚዎች አስተያየትም አለ እና በብዙ ጥረትና በብዙ ልፋት በጣም ብዙ ታሽቶ story ው ጥሩ level ላይ ሊደርስ ችሏል።
አንተ ረስቼው ስለ ኢትዮጵያ ፍላጎት የሰማው ነገር የለም።
እንኳን ቀይ ጡት ማስያዣ አገኘው ልትል ጥቁር ጡት ማስያዣ ጠፍቶብኛል አትልም መሰለኝ። ያው ጥቁር ጡት ማስያዣ ጠፍቶብኛል ማለት ነው።
ድርሰት፣ ዝግጅትና ትወና የተገጣጠሙበት የተያያዙበት ስራ ነው የሆነ። ለኔ በጣም ደስ የሚል team ውስጥ ነው የገባሁት።
የሚታዩ ወዝጋባዎች ብዙ አሉና የገሃዱ ዓለም ነጸብራቅ ነች ወይ ብትለኝ አዎ ነው የምልህ። ቆንጆ አድርጎ ገልጿታል ቴዎድሮስ ተክለአረጋይ።
የተለወጠ አንድ character አለ። በሱ ነው የገባሁትና አንድ ሳምንት ነው የወሰደብኝ። በአንድ ሳምንት ውስጥ ነው ተቀላቅዬ ገብቼ ከነሱ ጋር እየሰራሁ ያለሁት ማለት ነው። እና በአንድ ሳምንት ውስጥ ነው አጥንቼ የገባሁት። በነገራችን ላይ ትሰሚኛለሽ፣ ይሄን ያህል ዘመን ይሄን ያህል ጊዜ ስኖር ከእሷ ጋር እንደመኖር የሚያስደስተኝ ምንም ነገር አልነበረም። ለዚህ ነው እኮ በድንገት ስልክ ደውላ ቤት ልከራይ ነው ስትለኝ እየበረርኩ መጥቼ ያልቀባጠርኩትን ያልለፈለፍኩትን ነገር አትጠይቂኝ። ከእሷ ጋር ለመኖር ካለኝ ጉጉት የተነሳ አንዴ ሚኒስቴር አጎት አለኝ ስል፣ አንዴ ቅድሚያ የ6 ወር ከፍያለሁ። ምን ያልዘባረኩት ምን ያልቀባጠርኩት አለ መሰለሽ ይበለኝ።
ትንሽ ከፍ ብሏል በፊት ከነበረው እንትን ቲያትሩ። የእዝራ character አዎ ብዙዎችን ይወክላል። ብዙ ብዙ ሰዎችን ይወክላል። ዓለም አቀፋዊም ነው፣ ኢትዮጵያ ውስጥ ብቻ ሳይሆን ሆሊውድም The Hangover የሚል ፊልም ታስታውስ እንደሆነ እንደዚሁ አይነት ይዘት ነው ያለው። እንደውም እኔ ብዙ ጊዜ የምል ነበር The Hangover ቀድሞ ቢወጣ ኖሮ ከዚህኛው play ምናልባት ቴዲ ከዛ ላይ ነው እንትን ያልከው ይባል ነበረ። Hangover ን እነሱ ከማሰባቸው በፊት ቴዲ ይሄንን አስቦ ጽፎታል።
ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም ይባላል አይደል? እንደ ተረት። እሷ አሁን ሁለት ዛፍ ላይ ለመውጣት የምትታገል ናት ልጅቷ። እዚህ ጋር ማጣት የማትፈልገው ነገር አለ፣ እዚህ ጋርም።
የእዝራ character ያው በአብዛኛው እየጠጣ የሚረሳ ስለሆነ ግን እሱ ቢረሳ እነዛ አካባቢው ያሉት ገጸ ባህሪዎች በገጸ ባህሪያት ስለማይረሱ እሱን ሲሞግቱት ነው የሚታየው። ከዚህ ሙግት ውስጥ አንድ የጠጄ ነው ያለችው መጨረሻ ላይ መብቷን ለማስከበር የምታደርገውን ጥረት ነው የሚያሳየው።
ለስንት ነገር እምነት ጥለን የተጠቀምንበት ኮንዶም እንዴት አንቺ ከእርግዝና ማስጣል ያቅተዋል?
መቼ ነው በሱ ነገር የተጠቀምነው?
ተጠቅመናል እንጂ።
አልተጠቀምንም።
አልተጠቀምንም።
አልተጠቀምንም። ቆይ ላስታውስ። አንተ ሰው ኧረ ተው እዝራ፣ ኧረ ይህንን ነገር ላስቲኩን እንኳን አልብሰው አልብሰው።
ተመልካቹ በጣም ነው ደስ የሚለው። በእውነት የቲያትር ተመልካች ተመልሷል። አዳራሹ አሁን የእኛ ቲያትር ሩብ ጉዳይ ሙሉ ነው።
አንድና አንድ ነገር መያዝ ተገቢ ነው ብለህ እንድታምን የሚያደርግ ነገር ነው። ምክንያቱም በየትኛውም መንገድ ሁለት መንገድ ላይ ልትጓዝ አትችልም። አንድ ሰው ሆነ በዚህም በዚህም ልትጓዝ አትችልም። አንዱን ወይ ነው መምረጥ ያለብህና ስለ ፍቅር መታመንን፣ ስለ ፍቅር መኖርን፣ በዓላማ መጽናትን፣ በአንዱ ነገር ላይ ተግቶ መስራትን ያስተምራል ብዬ አስባለሁ።
ማታ መጠጥ ቤት አብራኝ የነበረች ሴት
የስራ ችግር አለብኝ አደራ
ጎሽ ስሜንም ታውቀዋለች።
ወዴት ትሄጃለሽ አንቺ? የት ልትሄጂ ነው? ወዴት ነው የምትሄጂው? የት ትሄጃለሽ? የቤቱ ባለቤት አንቺን መንጠቁ ሳያንሰኝ።
ቤቱን ከ6 ወር በፊት ልቀቁ ማለት እንደማትችሉ ነው የተዋዋልነው የተባለው።
የኔ ቤቱ 6 ወር ቀርቶ 6 ቀን አይቀረኝም። 6 ቀን አይቆይም።
እሱማ ነግሬያቸዋለሁ። እሱንማ በግልጽ ሁሉም ላይ እያንዳንዷ ነገር ቆለጭ ብላ ሁሉ ላይ ከተሸ የገዛው ሰውዬ ካከራያቸው እያንዳንዱ
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።